ወሳኝ ኩነቶች ኩነቶች።
ወሳኝ ኩነቶች። ይህ ፕሮግራም የማዕከላዊ ኢትዮጵያ ክልል መንግስት የወሳኝ ኩነቶች ምዝገባ ኤጀንሲ የተዛቡ አመለካከቶችንም በማረም የህብረተሰቡን ተጠቃሚነት እንዲረጋገጥ ጉልህ አስተዋጽኦ ያበረክታል። ወሳኝ ኩነቶች።
ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች። ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች ኩነቶች።
የወሳኝ ኩነቶች የምዝገባ ኤጀንሲ የምዝገባ ሽፋኑን ለማስፋት ከባለድርሻ አካላት ጋር በቅንጅት ይሰራል። ሆስፒታሎች፣ የእድር ጥምረት፣ ፍርድ ቤቶች፣ የሃይማኖት ተቋማት ኤጀንሲው በቅንጅት ከሚሰራባቸው ባለድርሻ አካላት መካከል ተጠቃሾች ናቸው። ማህበራዊና ተፈጥሯዊ ክስተቶች ተብለው የሚጠሩ ልደት፣ ሞት፣ ጋብቻ፣ ፍቺ፣ ልጅነትን መቀበልና አባትነትን በፍርድ ቤት ማረጋገጥ የመሳሰሉ ኩነቶችን ኤጀንሲው ምዝገባ ያከናውናል። የተከበራችሁ ተመልካቾቻችን፣ በጉራጌና ስልጤ ዞን በመገኘት የእድሮች ጥምረት በወሳኝ ኩነት ምዝገባ ተግባር ዙሪያ ያላቸውን ተሞክሮ ቃኝተናል። አብሮነታችሁ አይለየን።
ወሳኝ ኩነቶች ኩነቶች። ወሳኝ ኩነቶች ኩነቶች።
በኢትዮጵያ በሁሉም አካባቢዎች በሚባል ደረጃ የሞት መረዳጃ እድር ይኖራል። የወሳኝ ኩነቶች ምዝገባ በመረዳጃ እድር ግልጽና ተአማኒነት ያለውን የእርስ በርስ መደጋገፍ ተፈጻሚ እንዲሆን ያለው ሚና ከፍተኛ ነው።
ወሳኝ ኩነት ማለት በአብዛኛው እድሮቻችን ሁሉም እኛ አሁን እንደ ጉራጌ ዞን ማአት ወደ 480 እድሮች አሉ። ከዚያ ውስጥ ተደራጅተው በሰራተኛና ማህበራዊ ጉዳይ በወልቂጤ ከተማ የተደራጀ ነው 18 ነው። Account ከፍተን የራሱ ብር አለው። ዞኑ ላይ ግን የጉራጌ ዞን አስተዳደርና ሰመጉ የጉራጌ ዞን እንትን ያሳካው ነገር የለም። ግን ወሳኝ ኩነት ከዞኑ ሰላምና ጸጥታ ጋር በደንብ ተቀራርበን እየሰራን ነው። ምክንያቱም ወሳኝ ኩነት አንደኛ ከበጀት አንጻር፣ ፍርድ ቤቶች ካለመከራከር አንጻር የሚጠቅም ነው። እድሮች ደግሞ ትልቁ በአሁን ሰዓት ትንሹ ሀገር የሚባለው እድር ነው። እድር ላይ የሌላ አካል ስለሌለ ማለት ነው። ምናልባት ጥያቄዎች ካሉ እንትን ካለ።
እኛ ቀደም ብለን የገባን ሰዎች ነን። አሁን የወሳኝ ኩነት ምዝገባ ከማድረጋችን በፊት የወሳኝ ኩነት ካርድ ሳንይዝ ነበር የገባነው። አሁን ግን ማንኛውም አባላችን ሲገባ የወሳኝ ኩነት ካርድ ይዞ የቤተሰቡ አባል መሆኑን ማረጋገጫ የምንጠየቀው እሱን ነው፣ የሚጠየቀውም እሱን ነው አዲስ አባል በሚገባበት ጊዜ። ስለዚህ ያ እንደ ሕግ ቁጭ ያለ ነው። ማህበራችንም እንደ ማስገደጃ እንደ ግዴታም በወሳኝ ኩነት ማረጋገጫ እንጂ እንደ ከዚህ በፊቱ ያው ቤተሰብ አለኝ ብቻ ተብሎ ዝም ተብሎ ይሄን ያህል ልጅ አለኝ ይሄን ያህል ቤተሰብ አለኝ ብሎ እድር የሚመዘገብ አይደለም። የወሳኝ ኩነት ካርድ ማቅረብ ግዴታ ነው እንደ እድራችን።
1978 አካባቢ የተቋቋመ እድር ነው አሁን የነበረው ነዋሪ። ከዛ በኋላ የነበሩ እድሮች አሉ። ከዛ አኳያ ስንሄድ እስካሁን ስንሰራ ማለት ነው የራሱን ሕግና የራሱን ደንብ አውጥቶ መንግስት በማይቃረን መልኩ እየሰራ ያለ እድር ነው። እንደዚሁም ማለት ነው ያው ይሄ እድር እኔ እንደኛ እድር ለምሳሌ በከተማችን የእድር ጥምረቶች ተብሎ ተቋቁሟል። የከተማው የእድር ጥምረት ሰብሳቢ ነኝ። እንደ ዞን ደግሞ ምክትል ነኝ፣ እንደ ዞናችን ማለት ነው። በዚህ የተነሳ ቀጣይ እድሮቹ ምን አይነት መልክ ይኖራቸዋል፣ እንዴት ይሆናሉ፣ ምን ማለት አለባቸው የሚል ነገር ከእድሮች ጋር ተወያይተናል። ይሄ እድር የትኛውም ሰው ይምጣ የትኛውም ሰው ይምጣ ቀባሪ ነው። የሚቀብረው በምንድን ነው? የራሱ ህግ ደንብ አለው። መንግስት በማይቃረን መልኩ ደንብ አውጥቷል። ይሄ ደንብ ከፊት የጸደቀ ነው። ከወረዳችን ፊት የጸደቀ ነው። ዞንም የሚያውቀው ነው። ከአሁን በኋላ ግን አሁን የከተማው ወሳኝ ኩነት ደብዳቤ አስተላለፍ ለእድሮች ጥምረት አስተላለፍ፣ እድሮች ጥምረት ደግሞ በየእድሮች አስተላለፍ። ከዛ በኋላ ደግሞ እድሮች ቅድም ከአባላት እንደተገለጸው የወሳኝ ኩነት ሳያመጣ ሞት እድር አይሰጥም።
የሞት ላይ ከሞተ በኋላ ምን ይጠቅማል የሚል ነገር ነው ያለው ግንዛቤ። እና ከዚህ ክልሉ ከተቋቋመ ጀምሮ፣ ያው ክልሉ ከተቋቋመ ገና ቅርብ ጊዜ ነው። እኛ ግንዛቤ በፈጠር ነው ዞኑ ወደ 30 ምናምን percent ነበር። አሁን ወደ 48% ደርሰናል። በዚህ በግማሽ አመቱ ማለት ነው። እኛም ግንዛቤ የሰጠ ነው ማለት ነው። የሞቱ ሰዎች percent ኡ ነው total ቁጥሩ እዛ ዞን ላይ ነው ያለው። ብዙዎቹ አሁን ስለ ወሳኝ ኩነት ላይ ወሳኝ ኩነት የሚለው ቃል በራሱ እኮ አስፈላጊ ነገር ነው። የህዝብ ቁጥር ለምሳሌ let's say for example የዚህ የጉራጌ ዞን ህዝብ ቁጥር ለማወቅ የሞተው በምንድን ነው? Mortality rate እና morbidity የሚባል አለ በ health፣ ያው የሞትና የታመመ በየትኛው በሽታ ነው የሞተው፣ ለጥናትም ለጤናም ጥናት ያስፈልጋል እድሮች ማለት ነው። ይህን ወሳኝ ኩነት አንድ ይሄ ነው። ሁለተኛ ፍርድ ቤትን ከእንግልት ለምሳሌ የኔ ልጅ ነበር፣ የኔ ልጅ ነበር። በዚህ አይነት ክርክሮች አታካራ ፍርድ ቤት ከመንከራተትም ነጻነት ይሰጣል። በቃ በእጁ የያዘው ነገር ወሳኝ ኩነት አስፈላጊ ነገር ነው። በጣም ወሳኝ ነው። ግን ግንዛቤ ከመፍጠር አንጻር እናንተ ሚዲያዎችም ሀዲያ ቲቪ በዚህ አጋጣሚ ፊትም እንዳመሰገንኩ ጥሩ ነገር ነው እየሰራችሁ፣ እኔ follow አደርጋቸዋለሁ። ይሄ ነገር ላይ በጣም ጊዜ የሚፈጅና ሌሎችም የፖለቲካ አመራር ተረባርበው ማገዝ አለባቸው። እድሮች ትልቁ አገር ነው ያሉት ጠቅላይ ሚኒስትሩ።
መንግስት ለአስተዳደራዊና ለስታስቲካል መረጃ አያያዝ የወሳኝ ኩነቶች ምዝገባ ካለው ጠቀሜታ አንጻር ትኩረት ሰጥቶ እየሰራበት ይገኛል። በእድሮች ጥምረት ማህበረሰቡን በቀላል ማግኘት የሚቻል ሲሆን ግንዛቤ ለመፍጠር ተመራጭ ያደርገዋል።
አሁን ባልከው መሰረት ጥሩ ነው። ነገር ግን የባለቤት ወንድም ርቀት ያለው እህት፣ የኔ ባለቤት ወንድም ምሳሌ ርቀት ይኖራቸዋል። ሲኖራቸው ግን በምን አይነት ይመዘገባሉ? ግን እኛ በአባልነት አስመዘገብናቸው። በአንተው እጅ አለ የቤተሰብ ዝርዝር። አዎ ስላለ አሁን ልጅ ሲወለድ ማስመዝገብ ይኖርብሃል አንድ አባል ብለህ እንደገለጽከው ለዚህ እንትን ይጠቅማል ወይ ይጠቅማል ወይ? ምን አይነት አሁን መረጃ በእጅህ አለ። አሁን ለእነሱ ብነግራቸው ምን አይነት እንትን ይዘው ይሄዳሉ?
እዛ ባለበት ከተመዘገበ ኮፒው በቴሌግራም መላክ ይቻላል። ይሄ ግዴ የራሳችን ፍላጎት ነው እንጂ መንግስት አስገድዶን አይደለም። አንደኛ የህዝብ ቁጥር ለማወቅ ወሳኝ ኩነት ወሳኝ ነው። ለምሳሌ የዚህ ብሔር ቁጥር ትንሽ ነው፣ የዚህ ብሔር ትልቅ ነው፣ እንደዛ የሚባለው የተጠና አይደለም። አንዳንድ ሰው ሲጠየቅ በማህበረሰባችን ስንት ልጅ ወልደዋል ሲባል አይ እግዚአብሔር አይቁጠርብኝም፣ አይ የተወሰነ ነው የሚለው። በትክክል ማይናገር ሰው አለ። ግን መመዝገቡ ለራሱ ነው የሚጠቅመው፣ ለማንም አይደለም። አንድ ለህዝብ ለሀገር ይጠቅማል፣ አንድ ለሰውየው ለራሱ ይጠቅመዋል። ስለዚህ የእርሶ ቤተሰብ እዛ ጋር ስላልተመዘገቡ እዚህ የምትከፍሉት ማህበራዊ ነገር ነው እንጂ የምንከለክልበት ነገር የለም። ለፍርድ ቤትም ለተለያየ ርስት ፊት ጌቾም እንደተናገረው ማለት ነው። ስለዚህ ለውርስም ጭምር ነው። ሁላችንም በሞት ላይ ሰው ሲወለድ መመዝገብ አለበት። Even ውጭ ሀገር ሲወጡ አንዳንድ ቦታ ላይ ለምሳሌ በወሳኝ ኩነት ላይ ሙስና እየተሰራበት ነው እየተባለ አሁን መዝገብ ባህር መዝገብ የሚይዙት መንግስት ስልጠና እየሰጣቸው ነው። በተደጋጋሚ ውጭ ሀገር ለመውጣት ብዙ ብር አስከፍለው ሰርቲፊኬት የሚሰጡበት ዞኖች ያሉበት ሁኔታ የታየበት ሁኔታ አለ። እንደኛ ዞን ባይኖርም ማለት ነው። ስለዚህ ለቀጣይ ሁላችሁም ወሳኝ ኩነት ትኩረት መስጠት መቻል አለብን። ለሞትም ቦታ መስጠት 10 ብር ነው መመዝገቢያው፣ ሌላ ነገር አይደለም። ያ ሲታወቅ የህዝብ ቁጥራችንም ትክክለኛ የሆነ ቁጥር እናገኛለን ማለት ነው። በሽታም ለማጥናት ይጠቅማል ማለት ነው። ከሰላም ጸጥታ አንጻር ከወሳኝ ኩነት አንጻር በደንብ እየሰራ ነው። በጣም አስፍተን በተለይ አገና ብትሄዱ አገና ላይ ያለው ነገር ላይ፣ ጉመር ላይ፣ ቻሃ ላይ ያሉ ነገሮች እጅግ የተሻለ ነገር ነው እና ሁሉም ወሳኝ ኩነት የኔ ነው የሚል ነገር ልክ ትምህርት ቤት ተማሪ እንደሚመዘገብ ሁሉ እኛ ምድር ለምሳሌ አንድ አባል ለማስገባት ከፈለግን ወሳኝ ኩነት ሲያመጣ አናስገባውም።
ትዳር ከያዘ ጀምሮ ማንኛውም ሰው የእድር አባል ነው። እድር ይሆናል። እድር ከሆነ በኋላ እያንዳንዱ ሰው የእድር መተዳደሪያ ደንቦች አሉት። በእድሩ መተዳደሪያ ደንብ ይተዳደራል። ከእድሩ መተዳደሪያ ደንብ ውጭም ደግሞ ለሞት ስንት ልጅ እንደወለደ፣ ስንት ልጅ እንዳለው በእድራችን በአባላችን መዝገብ ይመዘገብና በእድሩ ደንብ መሰረት በፋይል ይቀመጣል። በፋይሉ መሰረት እድሩ በ24 ሰዓት ከተወለደ ጊዜ ህፃን ልጅ አንድ ልጅ በ24 ሰዓት እድሜ 24 ሰዓት ከሞላው ጀምሮ የእድራችን አባል ይሆናል። ከ24 ሰዓት ውጭ ከ24 ሰዓት በታች ከሆነ ግን እኛ እስካሁን ድረስ ከ24 ሰዓት በታች የሆኑትን እንደ ሁለተኛ ደረጃ ነው የምናያቸው። ከ24 ሰዓት ውጭ የሆኑ እድርተኞች እድር የሆኑት ደግሞ አባላችን ናቸው። በሙሉ እድር ነው የምንከፍለው። እንደዚህ ነገሮች አቅፈን እያንዳንዱ እድሮች ካላስመዘገበ የሞት እድር አንከፍልም። በእድሩ መተዳደሪያ ደንብ ህግ መሰረት ይመራል። ከዛ ቀጥሎ ደግሞ ወሳኝ ኩነቶች አሉ። በዛ ቀጥሎ ወሳኝ ኩነቶች መጥተዋል። እያንዳንዱ የወሳኝ የሞት ሲሞት በወሳኝ ኩነቶች የሚያወጣ፣ እያንዳንዱ ደግሞ የወሳኝ ኩነቶችን የልደት የትውልድ የልደት የሚባል ነገር አለ። እሱ ጋር አምጥቶ ምዝገባ እናካሂዳለን። በዛ መሰረት እያንዳንዳቱ እድሩ እንደየሁኔታው ያስተዳድራል። በሌላ መልኩ ደግሞ እድሩ ራሱ ማለት ነው ብዙ ደካማዎችን፣ ብዙ አቅም የሌላቸውን፣ ብዙ አይነት ሰዎችን ይዞ የሚንቀሳቀስ ነው። ብርቱዎችን ብቻ የሚንቀሳቀስ አይደለም።
ድሮ አናውቀውም ነበር። አሁን በእድሮች ሰው ሲሞት ወሳኝ ኩነቱንና እዛ ከቀበሌ ያለውን ደብዳቤ አያይዘው አምጥተው ነው ክፍያ የምንፈጽመው። ወሳኝ ኩነት በጣም ወሳኝ ነው ለሀገርም። ስለዚህ እድር ማለት ተደራሽ ማለት ነው። ሁሉን አቀፍ ማለት ነው። ድሃ ሀብታሙን፣ ያለው የሌለውን ሁሉ አቅፎ የሚይዝ ማለት ነው እድር ማለት። ስለዚህ እኛ ብዙውን ጊዜ ይገጥመናል። አንዳንዴ እድር የሌላቸውም ሰዎች ከሌላም ሀገር ሞተው የሚመጡ ሰዎች አሉ። በነጻነት ምንም ሳይስተጓገል ቆፍረን ምንቀብርበት ሂደት አለ።
እየቆፈርን እየቀበርን ያለንበት ሂደት አለ። ይቀጥላል። ይሄ እንደዚሁም ይቀጥላል። ወሳኝ ኩነቱ ደግሞ በጣም አስፈላጊ ስለሆነ ወደፊት ቀጥለን ይህን ነገር በተግባር ይዘን ከእድራችን አያይዘን ለመስራት ሙሉ ተስፋ አለን።
ወሳኝ ኩነት ጠቀሜታው ብዙ ነው። ሰው በአሁን ሰዓት የያዘው የራሱን ስራ ልስራ የምደርስባትን ልሂድ ይላል እንጂ ነገ ላይ ጥያቄው ሲመጣ ያኔ ሄጄ ቢሆን ኖሮ የሚለውን ቅሬታ ያነሳል በራሱ ላይ፣ አለመሄዴ ጎዳኝ የሚለው ማለት ነው። ስለዚህ ወሳኝ ኩነት የመጣው በእኛ አካባቢ የመጣው እንትኑ መዋቅሩ የመጣው ቅርብ ቢሆንም ስራው ግን እስካሁንም እየተሰራ ነው ያለው። በምን ቢባል አብዛኛው ሰዎች ሰውነን እንጋጫለን። በትዳር፣ በይዞታ፣ በልጅነት ሲከራከር ፍርድ ቤት ሄዶ ለመቅረብ ወሳኝ ኩነት መረጃ ነው። ሚስት ነሽ ለማለት ከቀበሌ ከዚህ ተመልክቶ ምን ብሎ የተሞላውን በማስረጃ የተጣራውን ጉዳይ ነው ወደዛ ሚስት ነኝ ብላ ይዛ የምትሄደው። ሚስት ከሆነች ደግሞ ምን ምን አላት? የጋራ ንብረት ክፍፍል አላት። እኩል መብት እንዳላት ታውቃለች። ያን ኩነት አውጡ ሲባል ወዲያው ያን መረጋገጫ ነው ይዛው የምትሄደው። ስለዚህ በዛ የተነሳ የንብረቱም ጉዳይ ላይ የአቶ እከሌ ሚስት ነኝ ብላ ለማለት ከሱ ጋር የተነሳችውን ፎቶ ያስመዘገበችውን ይዛ ትሄዳለች። ልጆችም ወላጅ አልባ ሆኖ እንዳይቀሩ የማን ልጅ ነው የሚባለውን ውልደት ላይ ከጤና ጣቢያ ጀምሮ አብሮ መዋቅር ተቀናጅተው መረጃ እየተቀያየሩ እየሰሩ ያሉበት ሁኔታ ነው። ልጅ ይመዘገባል። ሞትም ሲሆን ደግሞ መጀመሪያው እድር ነው መነሻው። እድር አንድ ሰው ሲሞት ከእድራችን አባላት ማን ሞተ የሚለውን መረጃ ይዞ ነው እርዳታና ድጋፍም የሚደረገው። ቀብር ስነ ስርዓቱም፣ የለቅሶ ፕሮግራሙም፣ የእዝነት ቡና ማፍላትና ሌሎች ሌሎችም የሚደረጉት እድር ላይ ነው። ከእድር መነሻ ደግሞ ወዴት ይሄዳል? ወደ ኩነት። የሞተ ማን ነው? ዛሬ ዕለታዊ ፕሮግራም የሚሆን ወደ ኩነት ይመዘገባል። ይሄን አልተመዘገብኩም የሚል ቅሬታ ዛሬ ያስነሳም ኃይል የለም በእኛ አካባቢ። ለምን? ምዝገባውን እየተመዘገበ ባለው አንዱ ለአንዱ ጎረቤት ነው የሚናገረው። እድሩም ያስተሳስረው በዚህ ነው። ለቅሶ ላይ ስንገባ እድር ላይ ያለውን ጉዳይ ቁጭ ብለን እዝን ላይ ቁጭ ባልንበት የምንነጋገረው ስለ እንደዚህ አይነት ሞት ሲመጣ ማን ጋር ነው የሚመዘገበው የሚለውን አንዱ ከአንዱ እየተማረ ያለ ነው። በእርግጥ እንደ መንግስት መዋቅር ሁሉም ተዳርሶ ቤት ለቤት ሁሉም ሰልጥኗል ባይባልም እንደ ትምህርት ቤት የሚያስተምሩ ልጆች ላይ ከኩነቶች ምዝገባ ጀምሮ ነው ቅንጅት አድርገው የሚሰሩት። ስለዚህ የኩነት ጠቀሜታው አሁን ላይ ብቻ ሳይሆን በሞታችን ላይም ይጠቅመናል ነው።
መጀመሪያ በሟች ቤተሰብ ከርቀት አካባቢ የሚመጡ የሟች ቤተሰቦችን በደብዳቤ ነበር የምንጠቀመው። ከቅርብ ጊዜ በኋላ ደግሞ ወሳኝ ኩነት የሚለውን ተጠቀሙ ስለተባለ አያይዘን ሁለቱንም ነው የምንጠቀመው። ወደፊት አጠቃለን ወደ ወሳኝ ኩነት ውስጥ ከሚገባ ድረስ ሰውም ልምድም አልነበረውም። ያንን ልምድ ደግሞ እያሳየን እያስገነዘብን እየተረዳም ነው ሰው ተያይዞ እየሄደ ነው። ወሳኝ ኩነቱ አስፈላጊ ነው። ምክንያቱም ለሕዝብ ቁጥርም ይሁን ለሀገራችን ለኢኮኖሚ ፋይዳውም ይሁን ለሌሎች ሌሎችም ነገር ተጨማሪ ነገር ስለሆነ የቤተሰብ ቁጥርም ለመለየት እንደገና ደግሞ እድሮችም ጋር ሲመጣ ትክክለኛ ማስረጃ ከሌላ ቦታ ላይ ያለውን መረጃ በትክክል መረጃውን ለማረጋገጥ ወሳኝ ኩነቱ የበለጠ እውነታን ይዞ ስለሚመጣ እሱን እንጠቀማለን። ስለዚህ አስፈላጊ ስለሆነ ወደፊትም እንጠቀመዋለን የሚል ግንዛቤ አለኝ።
ወሳኝ ኩነት የሚባለው ነገር ከመጣ ጀምሮ ልጆቼ የኔ አባትነትና የኔ የልጆቼ እድሜና የተወለዱበት ሰዓትና ቀን ምን አስቀምጬላቸው በስልካቸው ሲይዙ በጣም የአባትነት ክብር በግሌ አግኝቻለሁ። እኔ ወሳኝ ኩነት ከመጣ በኋላ ነው። ከመጀመሪያ ግን ምንነቱን የተወለዱበትን ቀንና ምኑን ምኑን አጠቃላይ መረጃ ይዤ አስቀምጬ ነበር። እድሮች አሁን በጣም የሚገርም ነገር ወሳኝ ኩነት ከመጣ በኋላ በጣም ለውጥ አለ። ከማህበራዊ ዙሪያ ላይ ግንኙነትን፣ ሌሎች የተለያዩ ችግሮች ሲገጥሙ ማቀፍ እንደዚህ የተለያዩ ነገሮችን ሁሉ ይሄ ወሳኝ ኩነት ከመጣ በኋላ የተሻሻለ ውጤት አግኝተናል። እኛ በውርስ ዙሪያና በተለያዩ ደግሞ ወላጆች የተነሳ ደግሞ ወሳኝ ኩነት ደግሞ መኖሩን እና መምጣቱን ደግሞ ሰው ግንዛቤ በጣም ወስዶ አሁን በወሳኝ ኩነት ዙሪያ ላይ በጣም ርብራቤ ነው ያለው። በጣም ርብራቤ አለ። ሁሉም በሰዓቱ እየመጡ ይጠይቃሉ። እረፍትም የለውም። አሁን ወሳኝ ኩነት 01 ቀበሌ ላይ አለ። በጣም የሚገርም ነገር እረፍት የለውም። ምንም እረፍት የለውም። ሁሉም ወደ ግንዛቤ ገብቶ ወደ ቀበሌም ቢሄድ፣ ወደ ፍርድ ቤት ቢሄድ፣ ወደ መዘጋጃ ቢሄድ፣ የትም ቦታ ቢሄድ ወሳኝ ኩነት ጠይቁት። ሲጠይቁት ወዲያው ደግሞ መጥቶ እዚህ ጋር በጣም ወረፋ ነው። ግን ወደ ግንዛቤ ወስዶ ሰው ለምን ያለው ሁኔታ በጣም የተረዳ ነው።
በቅርብ ጊዜ ደግሞ የወሳኝ ኩነቶች መጥቷል። በየቀበሌው የወሳኝ ኩነቶችን ምዝገባ ደብዳቤ መጥቶለት በየደብዳቤው መሰረት ሲሞትባቸው የወሳኝ ኩነቶች በሞተበት ቀበሌ እንዲያመጣ፣ ሲወልድ ደግሞ ወሳኝ የትውልድ የወሳኝ ኩነቶች እንዲይዝ በዛ አይነት አመተን እኛ ምዝገባ የምናደርገው። ይሄ የተጀመረው አዲስ ቢሆንም ከዚህ በፊት አልነበረም። በቅርብ ጊዜ የተጀመረ ነው።
ሲደፈርስም ሰላምን ለማምጣትም እድር ነው። በሞትም ጊዜ እድር ነው። በጥልም ጊዜ እድር ነው። ግጭቶች ሲነሱም እድርም መሰረት ያላረገ ሰው ድንገት የገንዘብ ማነስ አቅም ሳይኖረው ወደኋላ ልግባ እያለ እያሰበ ከመኖር ውጪ እድር መሰረታዊ ነገር ነው። ከእድር ነው መነሻው። መንግስትም እድር ለእርዳታም ቢሆን መነሻ ነውና ግንዛቤ ላይ ያለው ጉዳይ በእድር ላይ ይነገራል ወይ? እድሩ ነው ወደ ኩነት እንደውም በአሁን ሰዓት እየተላለፈ ያለው እድር። እኛ አሁን ሁላችን 100 ሰው እድር ላይ ቢኖር መቶአችንም ሄደን ላንሰማ እንችላለን ጉዳዩን። ኩነትና ኩነት ላይ የተመዘገበው ሰውና እድር ላይ የሞተውን ሰው ደግሞ የሚናገረው ሰው ይናበባሉ። ይሄ ተመዝግቦ ነው እየተናበበ ሄደው። አዲስ ገቢም ቢሆን ወደ እድር ሲገባ ቤተሰብ አባላትን ዝርዝር አንጣ ነው የሚባለው። የቤተሰብ አባላት ዝርዝር የሚባሉት ምንድን ነው? እናት፣ አባት፣ ልጅ፣ በቤት ውስጥ ሌላም ጉደፈቻም ቢኖርም እነዚህ ምዝገባ ይደረጋል በእድር ላይ። ለምን ነገ የቤተሰብ አባላት ተብሎ እድሩ የሚፈልገውን መስፈርት ያሟላውን መዋጮም ሆነ ድጋፍ ስለሚደረግ፣ ከዛ ደግሞ ኩነት ወደ ከእድሩ መረጃ ሙሉ አለው። አዲስ ዛሬ የሚመዘገቡ ሰዎች፣ አዲስ የሚመጡ ሰዎችን በእድሩም እንደገና አብረው እንዲገናኙና እንዲመዘገቡ ይደረጋል ነው።
እድሩ ላይ የወሳኝ ኩነት ከሞትም ከውልደትም አንጻር የወሳኝ ኩነት ምዝገባ ላይ እንድንሳተፍ እድር አመራሮቻችን በጋራም እየሰበሰቡ ስብሰባዎችንም እንትን በማለት በየክፍያዎቹ ወራዊ ክፍያም በምንከፍልበትም ጊዜ በማንኛውም ጊዜ ስንገናኝ የዚህን የምዝገባ ሰርቲፊኬት እንድንወስድ ለሁላችንም ቅስቀሳ ያደረጉልናል። በዚህ መሰረት ሁላችንም የወሳኝ ኩነት ምዝገባ ተመዝግበናል። በእጃችን ካርድ አለን። የራሳችንንም የቤተሰቦቻችንንም አልፈንም እንደውም የእድራችን አባል ያልሆኑ የአካባቢያችንን ሰዎች ሁሉ ይህን ምዝገባ እንዲመዘገቡ ያው እድራችን ላይ በተፈጠረልን ግንዛቤ መሰረት የወሳኝ ኩነት ካርድን ሁላችንም ይዘናል ማለት ነው።
ኤጀንሲው የምዝገባ ሽፋኑ በተቀላጠፈ መልኩ ተግባራዊ እንዲሆን ባለድርሻ አካላትን በበላይነት ይመራል። የእድሮች ጥምረት የወሳኝ ኩነቶች ሰርቲፊኬትን መሰረት ያደረገ የአገልግሎት አሰጣጥ ስርዓት እንዲዘረጋ ኤጀንሲው ግንዛቤ የመስጠትና አቅጣጫ የመስጠት ስራም እየሰራ ይገኛል።
እድሮች ላይ በአሁኑ ሰዓት ሁሉም ሰው awareness ኡ በጣም ጥሩ ነው። ከቀብር ባሻገር መረዳዳት አለብን ነው ብቻ፣ ለወሳኝ ኩነት ብቻ ሳይሆን እኛ ከቀብር ባሻገር መረዳዳት ያስፈልጋል። እርስ በራሳችን መረዳዳት አለብን። እኛ account ከፍተናል እንደ ወልቂጤ ከተማ አስተዳደር፣ እንደ ዞን ግን ጉባኤ የተሳካ አይደለም። አሁን እሱ በሚለው ልክ አይደለም እና ያን ነገሮች ዞኑ በወሳኝ ኩነት ላይ በደንብ እየተሰራ ነው። ግን ጥምረቱ በጉባኤ ሰራተኛና ማህበራዊ ጉዳይ ነው። ጉባኤዎችን ማሳክቶ ሰዎችን የቦርድ እንትኖች መርጦ የሚደረገው በሰራተኛ ማህበራዊ ጉዳይ ነው። አጋጣሚ ተወካይ ነው። እኔ የክልሉ ስራ አስፈጻሚ ነኝ፣ አንዱ የእድሮች ጥምረት ማለት ነው። እና የዚህ ክልሉ ተቋቁመዋል። ከዞኑ ሰላምና ጸጥታ ጋር በደንብ ተቀራርበን እየሰራን ያለ ነው። የበለጠ ለመስራት ግን እንቅስቃሴዎች ለማድረግ ድጋፍ ከሚያደርግ አካል ጋር ተናቦ ከመስራት gap ኦች አሉ። ያ ወደፊት ቀጣይ የበለጠ ለመስራት ወደ 90% አሁን ከሞት አንጻር ፊት ተጠየቀኝ እጅግ አሁን አንዳንድ ሰው 10 ብር ነው የሚከፍለው።
እንደ ዞን የሚደረጉ እንቅስቃሴዎች ላይ እንደ ከተማው እድራችን የመጀመሪያው ተሳታፊ ነው። ያው ቅድም እንዳልኩ አብዛኛውም የእድራችን አባል የመንግስት ሰራተኛ ነው። የመንግስት ሰራተኛም ከመሆኑም አንጻር aware ነን፣ እድራችን ለሚሰራውም ነገር እንትነን ግንዛቤው አለን። ስለዚህ በማንኛውም በጸጥታውም በማህበራዊ ተሳትፎዎችም በግንዛቤ በመፍጠሩ ማህበራዊ ግንዛቤ በመፍጠሩም ጉዳይ ላይ እድራችን ያን ያህል ተሳታፊ ነው እላለሁ።
የእድር ሰብሳቢው ስልጠና ይሰጠዋል። ከኩነቶች ቅድሚያ የሚያገኘውን ስልጠና መነሻ አድርጎ ነው። አሁን ቅድም 100 ቢኖር 100 ማይሄድም ብያለሁ። ስለዚህ የቀበሌው ሊቀ እንትን የኩነት ላይ የተመደበው የስራ ሂደቱ ወዴት ነው? ከእድሩ ጋር ነው። እድሩ ይመጣና ማንን ለማን ነው የሚናገረው? በእኛ ሰፈር እንዲህ፣ በእኛ እድር እንዲህ ሞቷል። ለዛ ለኩነት የስራ ሂደቱ ነው። ይህን ግንዛቤ የመስጠት ስራ ይሰራል። ግን ተደራሽነቱ ላይ ሁሉም ያውቀዋል የሚለውን ቀጣይ የሚሰራበት ጉዳይ ነው።
ክቡራትና ክቡራን ተመልካቾቻችን፣ በእድሮች ጥምረት እየተሰሩ ያሉ ስራዎችን መሰረት በማድረግ ያዘጋጀንላችሁ መሰናዶ ይህንን ይመስል ነበር። ሳምንት በሌላ ዝግጅት እስክንገናኝ መልካም ቆይታ።
ወሳኝ ኩነቶች ኩነቶች፣ ወሳኝ ኩነቶች ኩነቶች።
ወሳኝ ኩነቶች፣ ኩነቶች፣ ወሳኝ ኩነቶች፣ ኩነቶች፣ ወሳኝ ኩነቶች፣ ኩነቶች።